ሰላም ጤና ይስጥልን። የተወደዳችሁ የሀናን አዲስ ቤተሰቦች፣ ለረፋድ የሚሆኑ መሰማት ያለባቸውን አነጋጋሪ ጉዳዮች አዘጋጅተን ይዘንላችሁ ቀርበናል። በሰበር መረጃችን በአማራ ክልል ትልልቅ የሹምሽር ሽግሽግ እየተካሄደ መሆኑን፣ በዚህም ብርጋዴር ጀነራል ተፈራ ማሞ አዲስ ሹመት የተሰጣቸው መሆኑን እንመለከታለን። ከዚህ አለፍ ስንል ነገ ይጀመራል ተብሎ ስለሚጠበቀው የህወሓት አዲስ ጦርነት ከግንባር የደረሰን መረጃ አለን። በአማራ ክልል በአራቱም አቅጣጫዎች ከፍተኛ ዝግጅት እንዳለ ኮሎኔል ደመቀ ዘውዱ ገልጾልናል። ዝርዝር ጉዳዩን በቀዳሚነት ወደ እናንተ እናደርሳለን። በአፋር ያለው ውጊያም ተጠናክሮ ቀጥሏል። አፋሮች እልህ አስጨራሽ ውጊያ እያደረጉ ነው። ዛሬም በከፍተኛ ሁኔታ ሲያጠቁ ውለዋል። በአፋር ያለውንም እጅግ ከባድ ጦርነት እንመለስበታለን። ዶክተር አብይ ብራስልስ ከገቡ በኋላ በርካታ ስምምነቶችን እያደረጉ ይገኛሉ። ጠቅላዩ አውሮፓ ገብተው ዛሬ ስለተዋዋሏቸው አዲስ ስምምነቶች መረጃ ይዘናል። በሌላኛው መረጃችን መንግስት ከህወሓት ጋር ካልተደራደርክ እየተባልኩ ነው ሲል አሳውቋል። ማን ነው ያለው? መንግስት ሲያዘው አቋም ምንድን ነው? ከህወሓት ጋር ውስጥ ውስጡን እየተደራደረ ነው በሚል የሚታማው መንግስት በጉዳዩ ላይ ምላሽ ሰጥቶበታል። መረጃውን እንመለስበታለን። እንዲሁም የኢትዮጵያ ሰብአዊ መብቶች ኮሚሽን ባለፉት ጥቂት ዓመታት በኢትዮጵያ ምድር የተፈጸመ ወንጀሎችን በሙሉ መረምራለሁ ማለቱን በርካቶችን አስገርሟል። ለዚህ እጅግ አድካሚና ሰፊ ስራውም 15 ሚሊዮን ዩሮ መመደቡ ተሰምቷል። የሚመረመሩት ወንጀሎችም ተዘርዝሯል። በመረጃችን ይህን ጉዳይም ዘርዘር አድርገን እንመለከተዋለን። በኦነግ ሸኔ ጥቃት ተዘግቶ ስለነበሩ ግዙፍ ኢንዱስትሪም የተሰማ መረጃ አለን። ሌሎች ጉዳዮችንም ወደ እናንተ የምናደርስ ይሆናል። እስከ ፍጻሜው ድረስ አብራችሁን ቆዩ። መረጃችንን በሹመት ዜና እንጀምር። የአማራ ክልል መንግስት ክልሉ የገጠመው የሰላምና ጸጥታ ችግሮችን በአግባቡ ለመቅረፍ ያስችል ዘንድ በክልሉ ያለው ጸጥታ መዋቅሩ ላይ ያሉ ጉድለቶችንና ጥንካሬዎችን በዝርዝር ግምገማ ሲያካሂድ ቆይቷል። በመሆኑም ክልሉ የገጠመውን የህልውና አደጋ በአግባቡ በመመከት የህዝቡን የጸጥታ ስጋት ለመቀነስ የአመራር ምደባና ስምሪት ማስተካከያ አድርጓል። ስለሆነም የአማራ ክልል ልዩ ኃይል አዛዥ የነበሩት ብርጋዴር ጀነራል ተፈራ ማሞ የአማራ ክልል ርዕሰ መስተዳደር የጸጥታ አማካሪ ሆኖ ሲሾሙ፣ የአማራ ክልል ሰላምና ጸጥታ ቢሮ ኃላፊ የነበሩት ሜጀር ጀነራል መሰለ በለጠ የአማራ ክልል ልዩ ኃይል ዋና አዛዥ ሆኖ ተሾመዋል። በዛሬው ዕለት ማለትም የካቲት 11 ህወሓት በአማራ ክልል ጥቃት ሊከፍት ይችላል በሚል የአማራ ኃይሎች በአራቱም አቅጣጫ በከፍተኛ ሁኔታ በተጠንቀቅ ቆመው እንደሚገኙ ተነገረ። ህወሓት ደጋግሞ እንዳስታወቀው የካቲት 11 የራያንና ወልቃይትን መሬት ነጻ እናወጣለን ሲል ለትግራይ ህዝብ ቃል ገብቷል። ይህን ቃሉን ለመፈጸም በአድርቃይ፣ በወልቃይት ጠገዴ፣ በራያ ዋጃና በአበርገሌ ሰቆጣ በኩል በርካታ ኃይሉን አዘጋጅተው ለውጊያ የመጨረሻ ትዕዛዝ እየጠበቀ ይገኛል። ኮሎኔል ደመቀ ዘውዱ በአራቱም አቅጣጫ የአማራ ኃይሎችን አደራጅቶ ህወሓትን ለመከላከልና የአጸፋ እርምጃ ለመውሰድ ዝግጁ እንደሆኑ አስታውቋል። የህወሓት ኃይሎች ዛሬ ወደ ቆቦ አቅጣጫ ከባድ መሳሪያ ሲተኩሱ የዋሉ ሲሆን አፋሮችን ጨምሮ የወገን ጦር በከፍተኛ ጥንቃቄ ተዘጋጅቶ ይገኛል። ነገ ህወሓት በአማራ በኩል ውጊያውን ሊጀምር እንደሚችል የሚያመለክቱ በርካታ መረጃዎች አሉ። በአፋር ግንባር ዛሬም ውጊያው ተባብሶ ቀጥሏል። ይህ መረጃ እስከተጠናቀረበት ጊዜ ድረስ በበረሃሌ እጅግ ከባድ ውጊያ እየተደረገ ነበረ። የአፋር ኃይሎች በረሃሌ ለማስለቀቅ ከፍተኛ ማጥቃት እያደረጉ ሲሆን የህወሓት ኃይሎች በደረሰባቸው ከባድ ምት በረሃሌ ከተማ የመልቀቅ አዝማሚያ አሳይቷል። በርካታ የህወሓት ኃይሎች እርምጃ የተወሰደባቸው ሲሆን በቁጥጥር 30 የሚሆኑ የህወሓት ኃይሎች በቆረጣ ለመግባት ሙከራ ሲያደርጉ የአፋር ኃይሎች ማርኮ እርምጃ ወስዶባቸዋል። በአፋር ያለው ሰብአዊ ቀውስ ተፋፍሞ ቀጥሏል። በተለይም በህወሓት የተፈናቀሉት ወገኖች እጅግ አስቸጋሪ ሁኔታ ውስጥ እንደሚገኙ ከስፍራው መረጃውን ያደረሱን ምንጮቻችን ገልጸውልናል። አካባቢው በረሃማ ከመሆኑ ጋር ተያይዞ ህጻናትና አረጋውያን በውሃ ጥምና በረሃብ እየሞቱ እንደሚገኙ ተነግሯል። የኢትዮጵያ ህዝብ ድጋፍ እንዲያደርግላቸውም ጥሪ አቅርበዋል። ወደ ሁለተኛው መረጃችን ስናልፍ በብራሰልስ የሚገኙ ጠቅላይ ሚኒስትር ዶክተር አብይ ስምምነቶችን ፈጽመዋል። ብራስልስ የሚገኙት የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ ከዓለም አቀፍ የገንዘብ ፈንድ ኒውስ managing director ጋር ተወያዩ። ጠቅላይ ሚኒስትሩ በማህበራዊ ገጻቸው ላይ ባስተላለፉት መልእክት ከክሪስታሊና ጆርጂዬቫ ጋር ኢትዮጵያ ከተቋሙ ጋር ያላትን ትብብር ስለማጠናከርና የለውጡን ሂደት በቀጣይነት ስለመደገፍ ተወያይተናል ብሏል። በተመሳሳይ በስድስተኛ አፍሪካ ህብረትና የአውሮፓ ህብረት የጋራ ጉባኤ ለመሳተፍ ቤልጅየም ብራስልስ የተገኙ ጠቅላይ ሚኒስትር ዶክተር አብይ አህመድ ከጉባኤው በተጓዳኝ ከስሎቬኒያ ጠቅላይ ሚኒስትር ጃኔዝ ጃንሳ ጋር ተወያይቷል። የመሪዎቹን ውይይት የተከታተሉት የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ ሰላማዊት ካሳ መሪዎቹ በውይይታቸው ያነሷቸውን ዋና ዋና ጉዳዮች ለኢዜአ አብራርቷል። በገለጻቸውም የኢትዮጵያና ስሎቬኒያን ወዳጅነት ይበልጥ ማጠናከር በሚቻልበት እንዲሁም የኢኮኖሚ ትብብሩን ማጎልበት ላይ መምከራቸውን ሚኒስትር ዴኤታዋ ገልጿል። ጠቅላይ ሚኒስትር ዶክተር አብይ አህመድ ስሎቬኒያ ለኢትዮጵያ ያላትን ድጋፍና አጋርነት በማድነቅ ለስሎቬኒያ ጠቅላይ ሚኒስትር ጃኔዝ ጃንሳ ምስጋና ማቅረባቸውን ጠቅሷል።
ስሎቬኒያ እንደ አውሮፓውያን አቆጣጠር በ2024 የመንግስታቱ ድርጅት የጸጥታ ምክር ቤት ተለዋጭ አባል ለመሆን በዝግጅት ላይ በመሆኗ ጠቅላይ ሚኒስትር ጃንሳ የኢትዮጵያን ድጋፍ መጠየቃቸውን ጠቁመዋል። ሁለቱ ሀገሮች በትምህርት፣ በግብርና ዘርፍ እንዲሁም የዲፕሎማሲ ትብብራቸውን ይበልጥ ለማጠናከር በሚችሉባቸው ጉዳዮች ላይ መምከራቸውን ሚኒስትር ዴታዋ ገልጿል። በቤልጅየም ብራሰልስ በዛሬው ዕለት የተጀመረው የአፍሪካ ህብረትና አውሮፓ ህብረት የጋራ ጉባኤ በሁለቱ አህጉሮች መካከል የጋራ ተጠቃሚነትን መሰረት ያደረገውን ግንኙነት ለማጠናከር ትልቅ ዕድል ይኖረዋል ተብሏል። የህወሓትን መንግስትን ድርድር ወደሚመለከት መረጃችን ስንወስዳችሁ መንግስት ከህወሓት ጋር ተደራደር እየተባልኩ ነው ሲል አስታወቀ። መንግስት ከህወሓት ኃይሎች ጋር በድብቅ እየተደራደረ ነው ሲባል እንደነበረ ይታወቃል። ዛሬ መንግስት ከህወሓት ጋር በድብቅ እየተደራደረ ነው ወይ? ለመደራደርስ ሀሳብ አለው ወይ? የያዘው አቋምስ ምንድን ነው የሚል ጥያቄ ለውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ ቀርቦላቸው ነበረ። አምባሳደር ዲና ህወሓትን ከአሸባሪነት የመሰረዝ ጉዳይን የኢትዮጵያ ደህንነት ይመለከተናል የሚለው ኃይሎች እያነሱት ነው፣ እስካሁን ግን የተወሰነ ነገር የለም ብለዋል። እነዚህ ኃይሎች ከህወሓት ጋር ተደራደሩ እያሉ ነው ያሉት አምባሳደር ዲና እኛ ለምን እንደዚህ ያላችሁ አንልም፣ የራሳችንን ሀሳብ ነው የምንሰጠው፣ በዚህ ላይ መንግስት የወሰደው አቋም አለ ሲሉም ተናግሯል። መንግስትን የሚመራው ብልጽግና ፓርቲ ያካሂደዋል ያሉ ምክክር በህዝብና በልሂቃን መካከል መግባባት ለመፍጠር እንጂ በሽብርተኝነት ከተፈረጁት ህወሓትና ሸኔ ቡድን ጋር ለመደራደር አለመሆኑን መግለጹም ይታወሳል። ህወሓት ግጭቱን በሰላም ለመፍታት ከመንግስት ጋር በሌላ አካል በኩል እየተነጋገረ መሆኑን ቢገልጽም መንግስት ግን ከህወሓት ጋር ድርድር መሆን ንግግር አልጀመርኩም ሲል ማስተባበሉ ይታወሳል። ቃል አቀባዩ በመግለጫቸው አክለውም የተባበሩት መንግስታት ድርጅት ምክትል ዋና ጸሐፊ አሚና መሐመድ በኢትዮጵያ ቆይታቸው ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ጋር መምከራቸውንም አስታውቋል። በውይይቱ ወቅትም የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በኢትዮጵያ በተደጋጋሚ ያደረጋቸው ስብሰባዎች አስቸጋሪ ሁኔታ ፈጥሮ እንደነበረ ለምክትል ዋና ጸሐፊዋ ገለጻ ተደርጎ እንደነበረ ገልጿል። ዓለም አቀፉ ማህበረሰብ በድርቅ ለተጎዳው ህዝብ ድጋፍ እንዲሰጥም አቶ ደመቀ ለምክትል ዋና ጸሐፊዋ ጠይቋል ብሏል። አምባሳደር ዲና በመግለጫቸው የአሜሪካ ምክር ቤት የውጭ ጉዳይ ኮሚቴ በቅርቡ ያሳለፈው HR 6600 የተሰኘው የውሳኔ ሀሳብን በተመለከተ የውሳኔ ሀሳቡ የቀረበው በኮንግረስ ነው፣ እኛ ግን ስለ መቀራረብ እያወራን ያለነው ከአስተዳደሩ ጋር ነው ብለዋል። በሳውዲ አረቢያ በእስር ላይ ያሉ ኢትዮጵያውያንን በተመለከተም ሳውዲ አረቢያ ሄዶ የነበረው ልዑክ የዜጎችን ስቃይ በተመለከተ ከተለያዩ ሀገሪቱ ባለስልጣናት ጋር ውይይት አድርጎ መመለሱን አስታውቋል። መንግስት ዜጎችን የመመለስ ግዴታ አለበት ያሉት አምባሳደር ዲና መንግስት ለዚህ ልምድ እንዳለውና በእስር ላይ ያሉ ኢትዮጵያውያንን ብሔራዊ ኮሚቴ በመቋቋም እንዲመጡ እንደሚደረግ አስታውቋል። በሳውዲ አረቢያና በኢትዮጵያ መካከል የሚኖር ግንኙነት ዙሪያም በእስር ላይ ያሉ ኢትዮጵያውያንን ካስወጣን በኋላ እናወራለን ሲሉም ገልጿል። የኢትዮ ሱዳን ግንኙነቱን በተመለከተ የመተማ ጋላባት መንገድ እንዲከፈት በሱዳን የኢትዮጵያ አምባሳደር ከሱዳን ተጠባባቂ የውጭ ጉዳይ ሚኒስትር ጋር ውይይት አድርጓል ብሏል። የሱዳን መንግስት ወደዚህ በሚመለሱ ዜጎች ላይ እየፈጠረ ያለውን ጫና እንዲያነሳ እንዲሁም በድንበርና የህዳሴ ግድብ ዙሪያ ንግግር ወይም ውይይት መደረጉን አስታውቋል። ወደ ሌላኛው መረጃችን ስንወስዳችሁም ኢሰመኮ ባለፉት ዓመታት በኢትዮጵያ የተሰሩ ወንጀሎችን አንድ በአንድ ሊመረምር እንደሆነ አስታውቋል። ኢሰመኮ ብሔራዊ ምርመራ ሊጀምር መሆኑን አስታወቀ። የኢትዮጵያ ሰብአዊ መብት ኮሚሽን ነጻነታቸውን በተነፈጉ ሰዎች ዙሪያ ትኩረቱን ያደረገ የምርመራ ፕሮጀክት ይፋ አድርጓል። ይህ ፕሮጀክት ከአውሮፓ ህብረት በተገኘ 15 ሚሊዮን ዩሮ ድጋፍ የሚተገበር ሲሆን የህግ የበላይነት የሚሰፍንበትን መንገድ ማሳየት፣ በፍትህ አካላት መካከል በጋራ መስራት የሚችሉበትን መንገድ መፍጠር እና የአቅም ግንባታ ድጋፎችን ማድረግ የዚህ ፕሮጀክት ዋና ዓላማ መሆኑን የኮሚሽኑ ምክትል ኮሚሽነር ራኬብ አለማየሁ ተናግሯል። ብሔራዊ ምርመራው በሁሉም ክልሎች የሚተገበር ሲሆን ህጻናት፣ ያለ ክስ የታሰሩ ግለሰቦች፣ ታራሚዎች፣ ዩኒቨርሲቲዎች ላይ ትኩረቱን ያደርጋልም ተብሏል። ከ3 ከ6 ዓመታት ውስጥ ይተገበራል የተባለው ይሄ ፕሮጀክት ተመሳሳይነት ያላቸው የበርካታ ግለሰብ ጉዳዮችን አሳታፊ በሆነ መንገድ ለመፍታት እንደሚያስችል ፕሮጀክቱ ይፋ በተደረገበት ወቅት ተገልጿል። እንዲሁም ባለመብቶችንና ባለግዴታዎችን በአንድ መድረክ በውስብስብና ስልታዊ ሰብአዊ መብቶች ጥሰቶች ላይ ማወያየትን ያስችላል ተብሏል። ብሔራዊ ምርመራውን ለማካሄድም ከሚመለከታቸው የፍትህና የአስተዳደር ተቋማት ጋር በአጋርነት ለመስራት የሚያስችልና መግባባትን የመፍጠር ስራዎች ጎን ለጎን በመከናወን ላይ እንዳሉም ተጠቅሷል። ወደ ሌላኛው መረጃችን ስናልፍ በኦነግ ሸኔ ጥቃት ስራውን አቁሞ የነበረው ግዙፉ ፋብሪካ ስራ ጀመረ። በአካባቢው ባለው የጸጥታ ችግር ምክንያት የነዳጅ አቅርቦት በመስተጓጎሉ የስኳር ምርቱን አቋርጦ የነበረው የፊንጫ ስኳር ፋብሪካ ዳግም ወደ ስራ መመለሱን የስኳር ኮርፖሬሽን የኮሚኒኬሽን ተጠባባቂ ስራ አስፈጻሚ ገለጹ። ፋብሪካው ለ7 ቀናት ያህል ከየካቲት 2 2014 ዓ.ም ስራ አቁሞ የነበረ ሲሆን የካቲት 8 ዳግም ወደ ስራ መግባቱን የኮርፖሬሽኑ የኮሚኒኬሽን ተጠባባቂ ስራ አስፈጻሚ አቶ ረታ ደመቀ ተናግሯል። በአካባቢው ባለው የጸጥታ ችግር ምክንያት የነዳጅ ጫኝ አሽከርካሪዎች ስጋት አድሮባቸው ወደ ቦታው ሊሄዱ ባለመቻላቸው ነበር የነዳጅ እጥረት ያጋጠመው።
በአሁኑ ወቅት በያዝነው ሳምንት ሰኞ የነዳጅ አቅርቦት በመድረሱ ማክሰኞ ዕለት ፋብሪካው ዳግም ወደ ስራ ተመልሷል ብሏል ስራ አስፈጻሚው። ብሉምበርግ ፋብሪካው ስራውን ለማቆም የተገደደው የኦሮሞ ነጻነት ጦር ወይም መንግስት ሸኔ የሚለው ታጣቂ ቡድን በፋብሪካው ላይ ባደረሰው ጥቃት ምክንያት ነው በሚል አስነብበዋል። አቶ ረታ በበኩላቸው ፋብሪካው ስራ አቋርጦ የነበረው በአካባቢው አልፎ አልፎ በሚፈጠር የጸጥታ ችግር ምክንያት የነዳጅ አቅርቦት በመስተጓጎሉና እጥረት በመፈጠሩ ነው ብሏል። ከሳምንታት በፊት አራት ያህል ትራክተሮች ተቃጥሎ የነበረ ቢሆንም ይህ ግን ፋብሪካው ስራ እንዲያቆም አላደረገውም ይላሉ። ፋብሪካው ብዙ ሺህ ሄክታር የአገዳ መሬት ያለው ሲሆን በዚያ ውስጥ ትራክተሮችን ይንቀሳቀሳሉ። ትራክተሮች የተቃጠሉትም እዚህ መሃል ላይ ነው የሚሉት አቶ ረታም ማን እንዳቃጠላቸው የጸጥታ አካላት ምላሽ ሊሰጡበት እንደሚገባ ተናግሯል። እንደ አቶ ረታ ከሆነ ከጸጥታ ችግር ጋር በተያያዘ የአሁኑ ሳይጨምር ፋብሪካው ከዚህ ቀደም ስራ ያቆመበት ጊዜ የለም። በዚህ አካባቢ አልፎ አልፎ የጸጥታ ችግር የሚያጋጥም ቢሆንም ፋብሪካው ላይ የተከሰተ ችግር አለመኖሩን አስረድተዋል። መስመሩ ላይ የጸጥታ ችግር አጋጠመ ማለት ፋብሪካው ላይ ሊያጋጥም ይችላል ማለት አይደለም። ፋብሪካው ከዋናው መስመር ወደ 50 ሜትር ተገንጥሎ ነው የሚገኘው፣ ለብቻው ወደ ውስጥ ገብቶ ነው ያለው ይላሉ። በተጨማሪም ፋብሪካው የማህበረሰብ የጀርባ አጥንት እንደሆነ የሚናገሩት አቶ ረታ የአካባቢው ህብረተሰብ እስከ ልጆች የሚተዳደረው በፋብሪካው ነው ብለዋል። አቶ ረታ አክለው የቴክኒክ ችግር ሲያጋጥመው ለሰዓታት ሊያቆም እንደሚችልና አስፈላጊው ጥገና ተደርጎለት እንደሚቀጥል ገልጸው ይህ ግን ማቆም የሚባል ሳይሆን ውስብስብ ማሽኖች ባሉት ፋብሪካዎች የተለመደ ሁኔታ እንደሆነ ያስረዳሉ። በ7 ቀናት ውስጥ ፋብሪካው ምን ያህል ገንዘብ ወይም ምርት አጣ የሚል ጥያቄ ቢቢሲ ለአቶ ረታ የቀረበላቸው ሲሆን ፋብሪካው በአማካኝ በጥሩ የማምረቻ ወቅት በቀን 10 ሺህ ኩንታል እንደሚያመርት ጠቅሰው ሆኖም ፋብሪካው ምን ያህል እንዳጣ የተገመገመ ጉዳይ አለመኖሩን ተናግሯል። በስኳር አቅርቦት ላይ መጉላላት ፈጥሮ ይሁን በሚል ለቀረበላቸው ጥያቄ አገሪቱ መተሐራ ወንጂና ጥገናውን በቅርቡ ጨርሶ ወደ ስራ የገባው በአካባቢው የሚገኝ አርጆ ደዴሳ ፋብሪካን ጨምሮ ሌሎች ፋብሪካዎች በመኖራቸው የአንድ ፋብሪካ 7 ቀን ማቆም በስኳር ስርጭት ላይ ምንም አይነት ተጽዕኖ አይኖረውም ሲሉ ምላሽ ሰጥቷል። ፊንጫ ስኳር ፋብሪካ በኦሮሚያ ክልል በሆሮ ጉዱሩ ወለጋ ዞን አባጮነን ወረዳ በፊንጫ ሸለቆ ውስጥ ልዩ ስሙ አገምሳ ተብሎ በሚጠራ ቦታ ላይ ይገኛል። ከኢትዮጵያ ስኳር ኮርፖሬሽን የተገኘው መረጃ እንደሚያመለክተው ፋብሪካው በዓመት 270 ሺህ ቶን ስኳር የማምረት አቅም አለው። ፋብሪካው ከስኳር ምርቱ በተጨማሪ ኢታኖል በማምረት ከቤንዚን ጋር ተደባልቆ ለተሽከርካሪዎች በነዳጅነት እንዲውል ያደርጋል። የተከበራችሁ የሃናን አዲስ ዩቱብ ቻናል ተከታታዮቻችን፣ አሁን ያዝንላችሁ መረጃ ይህንን ይመስላል። በሌላ መረጃ እስከምንገናኝ ቸር ሰንብቱ።